የኢትዮ ቴሌኮም የሰራተኛ ቅጥርና የአመራር ምደባ ሁኔታ ለከፍተኛ ብልሹ አሰራር የተጋለጠ መሆኑን የድርጅቱ ነባር ሰራተኞች ገለጹ። የሚሰጠው የሰራተኛ እድገትም የስራ አፈጻጸም፣ የስራ ልምድና የትምህርት ዝግጅትን የተከተለ ሳይሆን የኃላፊዎችን ይሁንታ ላይ የተመሰረተ ነው ብለዋል። የድርጅቱ አመራሮች የድርጅቱን የተበላሸ ገጽታ ለመሸፈን ሚዲያዎችን ጭምር በገንዘብ ደልለው እንደሚጠቀሙም ተገልጸዋል። ተጨማሪ ያለን። በብልሹና አድላዊ አሰራር የተተበተበው ኢትዮ ቴሌኮም በሙስና የተጨማለቀ ስለመሆኑ የድርጅቱ ውስጥ ሰነዶች አሳይተዋል። ኦኤምኤን ያነጋገራቸው የድርጅቱ ነባር ሰራተኞች ደግሞ ለብልሹና አድላዊ አሰራሩ እንዲሁም ስሩን ለሰደደው የሙስና ተግባሩ መነሻው ድርጅቱ የኢትዮጵያ ሕዝብን መምሰል ቀርቶ የአንድ አካባቢ ድርጅት እስኪመስል ድረስ በአንድ አካባቢ ሰዎች አመራሩ ከላይ እስከታች መያዙ ነው ብለዋል። በፊት በድርጅቱ ታችኛው የአመራር እርከን እንኳን በውድድር ነው ሲያዝ የነበረው የሚሉት 9 ዓመት በድርጅቱ ማገልገላቸውን የሚናገሩት የድርጅቱ ሰራተኛ፣ ከቅርብ ጊዜ ወዲህ ግን በዘመቻ የላይኛው የድርጅቱ የአመራር ቦታ በአንድ አካባቢ ሰዎች እንዲያዝ ከተደረገ በኋላ በሂደት ላይኛው አመራር ደግሞ መካከለኛ አመራሩም በአንድ አካባቢ ሰዎች እንዲሞላ አድርጓል ብለዋል። አሁን ይህ ሁኔታ እስከ ታችኛው እርከን ብሎም እስከ ሰራተኛም ድረስ ወርዷል የሚሉት አስተያየት ሰጪው፣ ብቁ ሰዎች እያሉ በ recommendation ወይም ጥቆማ የፈለጉትን ሰው በመቅጠር ቦታ እያስያዙ እንደሆነ ገልጸዋል። የመንግስትን ትክክለኛ አሰራር የተከተለ ቅጥር ቀርቶ በየደረጃው የሚገኘው አመራር እየተመሳጠረ የፈለገውን ሰው ጥቆማ በሚል መንገድ እያስመጣ መሆኑን ተናግረዋል። ሌላው 7 ዓመት በድርጅቱ ውስጥ መቆየታቸውን የሚናገሩት አስተያየት ሰጪ ደግሞ የሚሰጠው የሰራተኛ እድገትም የስራ አፈጻጸም፣ የስራ ልምድና የትምህርት ዝግጅትን የተከተለ አይደለም ይላሉ። የኃላፊዎች ይሁንታ ላይ የተመሰረተ ነው ብለዋል። ይህ አካሄድ በአፋጣኝ ካልተገታ ድርጅቱን ለከፍተኛ ውድቀት እንደሚዳርግም ገልጸዋል።